ማንቀሳቀስ ከሚኖርብን የሕክምና መሳሪያዎች አንጻር እዛ ሄደን አገልግሎት መስጠት አንችልም የሚል መደምደሚያ ላይ ነው የደረሰው።
ካሌብ ሞገስና ፍሬህይወት ካሳ አብረናችሁ እናመሻለን። አብሮነታችሁ አይለየን። የቢቢሲ ዘጋቢ የሆነው ግርማይ ገብሩ በኢትዮጵያ ወታደሮች መታሰሩን ተከትሎ ቢቢሲ ስጋቱን ገልጿል። ለቢቢሲ የትግርኛ ቋንቋ አገልግሎት የሚሰራው ግርማይ ገብሩ የተያዘው በክልሉ ዋና ከተማ መቀለ ውስጥ በሚገኝ ካፌቴሪያ ውስጥ ከሌሎች አራት ሰዎች ጋር ነው። የቢቢሲ ቃል አቀባይ እስሩን በተመለከተ ስጋታችንን ለኢትዮጵያ መንግስት ባለስልጣናት ገልጸን ምላሻቸውን እየተጠባበቅን ነው ብለዋል። የግርማይንና የሌሎችን መታሰር በተመለከተ መግለጫ ያወጣው የጋዜጠኞች ደህንነት ተቆርቋሪው ተቋም ሲፒጄ የኢትዮጵያ ባለስልጣናት የታሰሩትን ሰዎች በመልቀቅ በትግራይ ውስጥ ያለውን ሁኔታ ያለ ፍርሃት መዘገብ እንዲቻል ጥሪ አቅርበዋል። የተቋሙ ተወካይ ሙቶኪ ሙሞ የጋዜጠኞቹና አብረዋቸው የሚሰሩ ሰዎች እስር ያለ ጥርጥር ራስን ሳንሱር ማድረግና ፍርሃትን ይፈጥራል ብለዋል። ሲፒጄ የታሰሩት ሰዎች ቤተሰቦቻቸው ሳይጎበኟቸው አሊያም ጠበቃ ሳይቆምላቸው መቆየታቸው ያሳስበኛል ብለዋል። ድርጅቱ ጋዜጠኞቹ የታሰሩት በክልሉ ያለውን ሁኔታ እንዳይዘግቡ ለማስፈራራት ነው ይላል። የዓይን እማኞች ለቢቢሲ እንደተናገሩት አምስቱ ሰዎች የተወሰዱት የደንብ ልብስ በታጠቁ ወታደሮች ሲሆን በሁለት የወታደር ተሽከርካሪዎች በታጀበ መኪና መወሰዳቸውን ገልጸዋል። ግርማይን ጨምሮ አምስቱ ሰዎች ለምን ተይዘው እንደተወሰዱ ግልጽ አይደለም። ቢቢሲ ባገኘው መረጃ መሰረት ሪፖርተሩ መቀለ ውስጥ ወደሚገኝ ወታደራዊ ካምፕ ተወስዷል። ዓለም አቀፍ የመገናኛ ብዙሃን ለወራት ወደ ክልሉ እንዳይገቡ ከተከለከሉ በኋላ የኢትዮጵያ መንግስት የውጭ ሀገር ጋዜጠኞች ወደ ትግራይ ገብተው እንዲዘግቡ የፈቀደው ባለፈው ሳምንት ነበር። የቢቢሲው ዘጋቢ የታሰረው ለአዣንስ ፍራንስ ፕሬስ እንዲሁም ለፋይናንሻል ታይምስ የሚሰሩ ሁለት ሌሎች ጋዜጠኞችን የሚያግዙ ባለሙያዎች መታሰራቸው ከተነገረ ከቀናት በኋላ ነው። ባለፈው ሳምንት አንድ የኢትዮጵያ ገዢ ፓርቲ ባለስልጣን አሳሳች በሆኑ ዓለም አቀፍ መገናኛ ብዙሃን ላይ መንግስት እርምጃ ይወስዳል ሲሉ አስጠንቅቀው ነበር። ኤኤፍፒ እና ፋይናንሻል ታይምስ ወደ ትግራይ በመሄድ ዘገባ እንዲሰሩ ከኢትዮጵያ ብሮድካስት ባለስልጣንና ከሰላም ሚኒስቴር ፈቃድ ማግኘታቸው ይታወሳል። አቶ ጀዋር መሐመድ፣ በቀለ ገርባና ሐምዛ አዳነ ወደ መረጡት የግል ሆስፒታል ዛሬ ረፋዱ ላይ ተወስደዋል። ከ30 ቀናት በላይ በረሃብ አድማ ላይ እንደሚገኙ የተነገረላቸው ተከሳሾች ታስረው ይገኙበት ከነበረው ቃሊቲ ማረሚያ ቤት በአምቡላንስ ተጭነው በጸጥታ ኃይሎች ታጅበው ላንድማርክ ተብሎ ወደሚጠራው ሆስፒታል መወሰዳቸውን ሰምተናል። ባልደረባችን አመዩ ይታና ፍርድ ቤት እንዴት ፈቃድ ሊሰጥ ቻለ ሲል ጠበቃቸው ገመቹ ጉተማን ጠይቋቸዋል።
በግል ሐኪሞቻቸውንና በመረጡት የሕክምና አገልግሎት በሚሰጥ ተቋም መታከም መብት እንደሆነ አረጋግጦ በላንድማርክ ሆስፒታል እንዲታከሙ ትዕዛዝ ሰጥቶ ነበር። ይህን የከፍተኛ ፍርድ ቤት ውሳኔ በመቃወም ጠቅላይ አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት መደበኛ ችሎት ይግባኝ አቅርቦ ነበር። መደበኛ ችሎቱን ጉዳዩን አይቶ መታከም መብት ነው፣ ነገር ግን ላንድማርክ ሆስፒታል አካባቢ የጸጥታ ችግር ስላለ እዛ አካባቢ ያንን አገልግሎት ማግኘት አይችሉም የሚል አቋም ነበር ከአቃቤ ሕግ በኩል ሲቀርብ የነበረው። ፍርድ ቤቱ ያንን ተቀብሎ ላንድማርክ ሆስፒታል ታስሮ ባሉበት ወደ ቃሊቲ ማረሚያ ቤት በመሄድ እዛው የሕክምና አገልግሎት ይስጥ ነበር የተሰጠው ትዕዛዝ። ይህንን ግን እኛ በመቃወም አቤቱታ አቅርበን ነበረ። ውሳኔው ሊፈጸም የማይችል ነው። አንደኛ በላንድማርክ ሆስፒታል ፈቃደኝነት ላይ የተመሰረተ ነው። ስለዚህ እኔ ፈቃደኛ አይደለሁም ካለ ምክንያትም ኖሮት ያለ ምክንያትም ይችላል። ምንም መፍትሄ የለውም ውሳኔው። ሁለተኛ ምክንያት ያሉበት የጤና ችግር እዛ ሄዶ ለማከም የማያስችል የግድ ሐኪም ቤት ገብቶ መተኛት ያለባቸው ከሆነ አሁንም አስቸጋሪ ሁኔታ ይመጣል። ውሳኔው የማይፈጸም ነው የሚሆነው። እንዳለውም የላንድማርክ ሆስፒታል ማንቀሳቀስ ከሚኖርብን የሕክምና መሳሪያዎች አንጻር እዛ ሄደን አገልግሎት መስጠት አንችልም የሚል መደምደሚያ ላይ ነው የደረሰው። ስለዚህ ሰበር ሰሚው የእኛን አቤቱታ ተቀብሎ ይሄ የጸጥታ ችግር አለ የተባለውን ጉዳይ ያለውን የደህንነት ችግር አስወግዶ እዛው በጠየቁት ላንድማርክ ሆስፒታል እንዲታከሙ የሚል ውሳኔ ትላንት በጠቅላይ ፍርድ ቤት በፌዴራል ማለት ነው ሰበር ሰሚ ችሎት ስለተላለፈ ነው ዛሬ ወደ ሆስፒታሉ የተወሰዱት ብለን ነው ምናምነው።
ምን አይነት ሕክምና እርዳታ ነው እዛ ሆስፒታል ያገኙት?
እንግዲህ ሐኪሞቹ ከዚህ በፊት ሲገልጹት እንደነበረው ለረጅም ጊዜ ምግብ ሳይመገቡ የቆዩ ሰዎች በቀጥታ ወደ መብላት መመለስ አይችሉም። የሕክምና እርዳታ ከተደረገላቸው በኋላ ነው። ያንን እንግዲህ በግልጽ የሚያውቁት ሐኪሞቹ ናቸው። ነገር ግን ሊሰጣቸው የሚችለው የሕክምና እርዳታ ከዚህ ጋር የተያያዘ ነው ብለን ነው የምናስበው።
ሆስፒታል ከሄዱ በኋላ እዛ ይቆያሉ ወይስ ወደ እስር ይመለሳሉ?
እንግዲህ ሆስፒታል የገቡት ዛሬ ነው። ያን ምን ያህል ይቆያሉ ወይስ ታክመው ወዲያ ይመለሳሉ የሚለውን የሚወስኑት ሐኪሞች ናቸው። ያ በዛ መልኩ የሚታይ ይሆናል በሐኪሞቹ ውሳኔ።
ላንድማርክ ለምን ተመረጠ ብለው የሚያነሱ ሰዎች አሉ። እርስዎ የእነሱም ጠበቃ ኖትና ምን ማለት ይቻላል? ለምን ተመረጠ ላንድማርክ?
ላንድማርክ የተመረጠበት ምንም የተለየ ምክንያት የለም። ግን ፍርድ ቤቱ በወቅቱ የትኛው እንግዲህ በግል ሐኪሞቻቸው ታከሙ፣ በምትመርጡት ሆስፒታል ታከሙ ተባለ። ስለዚህ የትኛው ሆስፒታል ሲባል ላንድማርክ ሆስፒታል ተገለጸ። ያ ነው። ያ የተለየ ምንም ምርጫ የለም። ሌሎች ምርጫዎችም ነበሩ እኮ በአጋጣሚ ሌሎች ላንድማርክ አይሆንም ተብሎ በወቅቱ ክርክር ቢቀርብ ኖሮ ከአቃቤ ሕግ በወቅቱ አልቀረበም። ከፍተኛ ፍርድ ቤት ላይ ላንድማርክ ሆስፒታል ሲመረጥ ከአቃቤ ሕግ የቀረበ ተቃውሞ የለም። በዛው ነው ሂደቱ የሄደው።
ከቢቢሲ አማርኛ ራዲዮ ጋር ናችሁ። አጫጭር ዜናዎች ላሰማችሁ። ኢትዮጵያ ውስጥ በኮቪድ-19 የሚያዙ ሰዎች ቁጥር እየጨመረ ነው። ዛሬ በተካሄደ ምርመራ 6030 ናሙናዎች ተወስደው 841 ሰዎች ቫይረሱ እንዳለባቸው ታውቋል። 8 ሰዎች ሕይወታቸው ሲያልፍ 319 ሰዎች ደግሞ አገግመዋል። ከኮቪድ ዜና ስንወጣ አዲሱ የኮቪድ ዝርያ በክትባቶች ላይ ስጋት መፍጠሩ ተሰምቷል። አዲሱ ዝርያ በፍጥነት እየተዛመተ ነው። የአሜሪካ የበሽታ መቆጣጠሪያና መከላከል ማዕከል ባለፈው ሳምንት በቀን ወደ 70,000 የሚጠጉ ሰዎች መያዛቸውን አስታውቋል። አዳዲሶቹ የኮቪድ ዝርያዎች ክትባቱን መቋቋም ይችላሉ የሚል ስጋትም አለ። በሶሪያ የእርስ በርስ ጦርነት በ10 ሺዎች ደብዛቸው መጥፋቱ ተነግሯል። በቁጥጥር ስር ውለው የነበሩ በ10 ሺዎች የሚቆጠሩ ሰላማዊ ዜጎች መጥፋታቸውን የተባበሩት መንግስታት ባደረግኩት ምርመራ ደርሼበታለሁ ብለዋል። የተባበሩት መንግስታት በቅርቡ ባወጣው ሪፖርት በሶሪያው ጦርነት ተፈጽሞ ያላቸውን የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎችን በዝርዝር ይፋ አድርጓል። አንጀሊና የዊንስተን ቸርችልን ስዕል በ7 ሚሊዮን ዩሮ ሸጣለች። ንብረትነቱ የተዋናይት አንጀሊና ጆሊ የሆነው በቀድሞ የብሪታንያ ጠቅላይ ሚኒስትር ዊንስተን ቸርችል የተሳለው ስዕል አንድ ጨረታ ላይ ቀርቦ 7 ሚሊዮን ዩሮ አውጥቷል። ገንዘቡ ወደ ብር ሲመታ 340 ሚሊዮን ገደማ ነው። 125ኛው የአድዋ ድል በዓል በበርካታ የኢትዮጵያ አካባቢዎች በተለያዩ ክዋኔዎች ተከብሮ ውሏል። ከአዲስ አበባ አድዋ ድረስ በእግር በመጓዝ ይህን የድል በዓል የሚያስቡት የጉዞ አድዋ ቤተሰቦችም የድምቀቱ አካል ነበሩ። ለመሆኑ ዘንድሮ ለስምንተኛ ጊዜ የተደረገው ጉዞ አድዋ እንዴት ተጠናቀቀ? ባልደረባችን ፍሬህይወት ካሳ ከጉዞ አድዋ መስራቾችና ተጓዦች አንዱ ከሆነው መሐመድ ካሳ ጋር ቆይታ አላት። ዛሬ የተከበረው የአድዋ ድል በዓል እንዴት እንደነበር በመግለጽ ይጀምራል።
አዲስ አበባ ከሌሎች ጊዜያት የሚለየው ያው ህዝቡ በነቂስ ወጥቶ አክብሮታል። ቀለመ ደማቅ ነበረ። እኔ እየዞርኩ ነበር እስካሁን ድረስ ብዙ ቦታዎች ላይ የበዓል ስሜት አለው። በደንብ በዓሉ ከፍ ብሏልና የድል በዓል እንደዚህ ሲሆን ደስ ይላል። በደንብ ሀገር ሀገር በደንብ ድልድል የሚሸት በዓል ነበረ።
ዘንድሮም እንግዲህ ጉዞ አድዋ ተደርጎ ነበረ። አገሪቷ በግጭት ውስጥ ባለችበት ወቅት ነው የሄዳችሁት የጀመራችሁት እና እንዴት አሰባችሁ? እንዴት ወሰናችሁ?
አንደኛውንም ጉዞ፣ ሁለተኛውንም ጉዞ፣ ሶስተኛውንም ጉዞ፣ አራተኛውንም፣ አምስተኛውንም፣ ስድስተኛውንም፣ ሰባተኛውንም፣ ስምንተኛውንም ጉዞ ስናደርግ ህብረተሰቡን ተማምነን ነው። ያበላን፣ ጸሎት ያደረገልን፣ ያጀገነን፣ ያለውን ነገር የሰጠን፣ ያጠጣንን እና ያበላንን ህብረተሰብ፣ ያለውን የሰጠንን ህብረተሰብ ችግር በሚሆን ጊዜ፣ ግጭቶች በሚኖሩ ጊዜ ብናቋርጥ አግባብ አይደለም በሚል ነው። የፖለቲካ ፓርቲዎች፣ ግለሰቦች የእኔ መንገድ ብቻ ልክ ነው ብለው ህብረተሰቡን ችግር ውስጥ የከተቱ አካላት የፈጠረው ችግር ከዚህ ታሪክ ሊያጎለን አይገባም። እንዴት ሰው በተዋለለት ልክ አይሆንም? እንዴት ሰው ከታሪክ ይጎላል? እንዴት ሰው ከድል፣ እንዴት ሰው ከነጻነት፣ እንዴት ሰው ከከፍታ ይጎላል?
እስከዛሬ ካደረጋችሁት ጉዞ በሄዳችሁባቸው ቦታዎች ላይ እንደው የገጠማችሁ ፈተናዎች ነበር ወይ? ስለነሱ እስኪ እናውራ።
ያን ያህል ፈተና የሚባል ነገር አልገጠመንም። በነገራችን ላይ ጉዞ አድዋ በችግር ሲጓዝ የመጀመሪያው አይደለም። ስለዚህ የቻልነውን ድረስ ነው የምንሄደው። በእኛ አስተሳሰብ የምንሻገረው ድንበር የለም። አካባቢ፣ ወንዝ፣ ተራራ፣ ሸንተረር እንጂ ድንበር አንሻገርም። የምንንቀሳቀሰው በኢትዮጵያ መልክዓ ምድር ላይ ስለሆነ ስለዚህ ለመጓዝ ያስፈቀድነው አካል የለም። ለምሳሌ ሀገራችን ነው ብለን ስለምናምን፣ ከዛ ደግሞ እንደ ወታደር ወይም እንደ ባለስልጣን ታጅበን መሄድ የለብንም። የኛ ባለአደራ ህዝቡ ነው። ህብረተሰቡ ምንም አያደርገንም ብለን ነው የሄድነው። እስከቻልነው ድረስ ተጉዘን ጉዞውን በደንብ ወደፊት በምናብራራው ምክንያት አሁን ላይ አቋርጠን ተጓዦቹ ተመልሰው ዛሬ አዲስ አበባ ላይ ዳግማዊ ምኒልክ አደባባይ አክብረናል።
ብቻችሁን ነበር የተጓዛችሁት በአሁኑ ጉዞ ወይስ እንደው ከጸጥታ አካላትም አብረዋችሁ የተጓዙ ነበሩ?
ብቻችንን የተጓዝነው። በፍጹም በጉዞ አድዋ ህግ የጸጥታ አካል የሚባል አብሮን አይጓዝም። ከዛሬም ተጉዞ አያውቅም፣ ወደፊትም አይጓዝም።
ምን ያህል ኪሎ ሜትር ነበረ ለመድረስ ያሰባችሁት እስከ አድዋ ድረስ? አሁን የተመለሳችሁበት ቦታስ?
1010 ኪሎ ሜትር ነው። ስለዚህ የቻልነውን ያህል ድረስ ሄደናል። መጋቢት 2 ዶክመንተሪዎች አዘጋጅተናል። የጉዟችንን ታሪክ፣ የጉዟችንን ጉዳይ ሁሉ ነገር የዛለት እንገልጻለን።
ከዚህ በኋላ ሌላ ልታደርጉት ወይም ደግሞ አድዋን ለማሰብ ያሰባችሁት ተግባር አለ ወይ ደግሞ ስራ አለ?
በሚቀጥሉት ዓመታት አፍሪካዊ እናደርጋለን። በቅርቡ የአፍሪካ ትልልቅ ተራሮች ላይ ወጥተን አድዋን እንዘክራለን። አመቱን ሙሉ አድዋን የሚመለከቱ ፕሮግራሞች ለመስራት እቅዶች ይዘናል።
ሀዋናዋ ከሰሞኑ የበርካቶችን ቀልብ የገዛ የድምፃዊ ጉቱ አበራ ሙዚቃ ነው። በአዲስ ስራው ብቅ ያለው ጉቱ አበራ በኦሮምኛ ያቀነቀነው ይህ ሙዚቃ ቋንቋውን በማይናገሩ አድማጮች ዘንድም ከፍተኛ ተቀባይነት እንዳተረፈለት ይናገራል። ቢቢሲም ስለ ስራው አነጋግሮት ነበር፣ እንደሚከተለው ተዘጋጅቷል።
ጉቱ የተወለደው በኦሮሚያ ምዕራብ ወለጋ መንዲ ከተማ ውስጥ ነው። ቤተሰቦቹ በስደት ወደሚኖሩባት ኖርዌይ ያመራው የ16 ዓመት ታዳጊ ሳለ ነበር። ከልጅነቱ ጀምሮ ከፍተኛ የሙዚቃ ፍላጎት እንደነበረው የሚናገረው ጉቱ ኖርዌይ ከሄደ በኋላ ነው ሙዚቃን የተማረው። የኦሮምኛና የምዕራባውያን ሙዚቃን በመቀላቀል መድረክ ላይ በማቅረብም ይታወቃል። በዚህም በኖርዌይ ንጉስና ንግስቲቷ ፊት ተጋብዞ መጫወቱንም ይናገራል። በእርግጥ ሀዋነዋ የተሰኘው ሙዚቃው አዲስ በመሆኑ ተቀባይነት ያገኛል ብሎ አልጠበቀም ነበር።
ለመናገር አዲስ ነው። ይሄ በጣም አዲስ ስለሆነ ሰዎች ዝግጁ አልነበሩም ብዬ አስቤ ነበረ። ሙዚቃው በጣም ጥሩ quality እንዳለ አውቃለሁ።
ሀዋነዋ ለህይወት ዘመኔ እፈልግሻለሁ እንደማለት ነው። ግጥሙንም ዜማውንም የሰራው ራሱ ጉቱ ነው። ነገር ግን ሙዚቃውን ያቀናበረችው ሚራ ቲሩቼልቫም ከፍተኛ አስተዋጽኦ ነበራት። ብዙ ጊዜ የፍቅር ዘፈኖች በውስጣቸው ባለው ሰምና ወርቅ አገራዊ ወይም ፖለቲካዊ መልእክትን ያስተላልፋሉ። በእርግጥ ሀዋነዋ ሰምና ወርቅ የኖረው ይሆን?
ይሄኛው ሙዚቃ እውነት ለመናገር ምንም ፖለቲካ የለም ሙዚቃ ውስጥ ማለት ነው። እኔ ያደግኩኝ ወለጋ ነው። ይህ ዘፈን ደግሞ የሸዋ ልጅ ነው የዘፈንኩት። Art ላይ ነው ትኩረት ያደረግኩት። ሙዚቃ እንዳየሽ dynamic ነው። I feel like I love more like 70s and 80s። ስለዚህ ብዬ ነው ማለት ነው ወደ 70s ምናምን የተመለስኩት።
ጉቱ የኢትዮጵያ ሙዚቃ ገና ያልተነካ ነው ብዬ ነው የማምነው። በተለይ ከጥሩ ባለሙያዎች ጋር ቢሰራበት አዲስ ነገር መስራት ይቻላል ይላል። ለድምፃዊ አሊ ቢራና አለማየሁ እሸቴ ትልቅ አክብሮት እንዳለው የሚገልጸው ጉቱን በቀጣይ ምን ለመስራት አሰብክ ብለነው ነበር።
አልበሙ ተጀምረዋል። እንደ አውሮፓውያን አቆጣጠር አይሃን